ሁሉም ቅድሚያ ለእምነቱ ተገዢ በመሆን የሃይማኖትን አስተምህሮ መከተል ያስፈልጋል ሲሉም ሀሳባቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የአዲስ አበባ ነዋሪዎች ተናገሩ። ለእምነት ተገዢ አለመሆን እንደ ሀገር ዋጋ እያስከፈለን ይገኛል ያሉት አስተያየት ሰጪዎቹም ግብረ ገብነት ማስተማር ከቤተሰብና ከሃይማኖት አባቶች ይጠበቃልን ብለዋል። የነዋሪዎችን አስተያየት ኤልሳ ጉሽ አሰባስበዋለች።
ትልቅ ዋጋ እንድንከፍል ያደረገን አሁን እኮ ኢትዮጵያ ላይ የምታየው ነው ያለው ቀውስ፣ economical ቀውስ አለ፣ ማህበራዊ ቀውስ አለ፣ ፖለቲካዊ ቀውስ አለ። ብዙ ቀውሶችን ዋጋ እንድንከፍል አድርጎናል። የእሱ ትምህርት ማነስ ነው አሁን ዋጋ እንድንከፍል ያደረገን።
መጀመሪያ ከመሰረት ያልተማርነው ነገር በመሀል ይገባና ስሜታዊ እንሆናለን እና ይህን ነገር ደግሞ ከቤተሰብ ይጀምራል፣ ከሃይማኖት አባቶች ይጀምራል። በበቂ ሁኔታ ግንዛቤ እየሰጡ ወደ emotional ሳይሆኑ ሃይማኖታቸውን በተገቢ ሁኔታ መተግበር ነው።
የሃይማኖት አባቶች መሰረት ከመሰረቱ ትምህርት አልሰጡትም። በድሮ አሁን ግብረ ገብ ትምህርት የሚባል ነበረ። አሁን ግብረ ገብ የሚባል ትምህርት ቀርቷል።
ስለዚህ ከምናያቸው አንዳንድ ነገሮች አንጻር እምነታችን ላይ ያለው ነገር ያው ጥያቄ ይፈጥራል ማለት ነው። የምንከተለው ነገር እንዴት እየያዝነው ነው የሚለው ነገር ጥያቄ ይፈጥራል።
ያ ሁሉም በየሃይማኖቱ የራሱን ስርዓት ባለው አንዱን የአንዱን ሃይማኖት ሳይነቅፍ በትክክለኛው መንገድ በሚያምኑበት መንገድ ግብረ ገብን ማስተማር ነው። ልጆችን ማነጽ ነው። ከቤተሰብ ይጀምራል። ሃይማኖትን እንደ ውርስ ሳይሆን እንደ እውቀት እየተቀበልን አንዱን የአንዱን ሳናንቋሽሽ አንዱን አንዱን በማይነካ ሁኔታ መንገድ ማስተማር ነው።
እና አሁን ትልቁ ኃላፊነት የወላጆችና የሃይማኖት አባቶች ናቸው። መሰረቱን እንደገና ሊጥሉት የሚችሉት የእምነት አባቶች ሁሉም እኮ የእምነት አባት ማለት ሁሉም እምነት አለው። ሃይማኖቱ የተለያየ ይሁን እንጂ እምነቱ ሁሉ ፈጣሪን እንትን የሚለው።
የመጀመሪያው ሁላችንም የሚጠበቅብን፣ ከእምነት አባቶችም የሚጠበቀው እያንዳንዱን generation በአንድነት በፍቅር ተባብሮ እንዲኖርና ያለውን diversity አቻችለን እንድንቀጥል የሚያደርግ አይነት አስተምህሮ በእያንዳንዱ እምነት ተቋም ውስጥ መስፋት አለበት።
በእምነት ታንጾ መውጣት አለበት። በእምነት ታንጾ ማደግ አለበት። ለምን ወጣቱ ትውልድ ካልታነጸ በእምነት ለሀገሪቷ ከፍተኛ ቀውስ ስለሚያመጣ የእምነት አባቶች ከፍተኛ ትምህርት መስጠት አለባቸው።
ሁላችንም በተለያየ ሃይማኖት ዙሪያ ብንሄድም ዞሮ ዞሮ እግዚአብሔርን ነው የምናመልከው። ፈሪሃ እግዚአብሔር ውስጥ ሲገባብን ደግሞ ሀገራችንን እንጠብቃለን። የመከባበርና የመተሳሰብ እንትኑ ይመነጫል ራሱ።
በእምነታችን ጠንካራ ስንሆን ጠንካራ ቤተሰብ እንፈጥራለን፣ ጠንካራ ሀገር እንፈጥራለን፣ ጠንካራ ማህበረሰብ እንፈጥራለን። ስለዚህ በእምነታችን strong መሆን እያንዳንዳችን በጣም የሚጠበቅብን ነገር ነው ማለት ነው።